በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አባታችን መድኃኔ ዓለም ኢየሱስ ክርስቶስ በኃጢአትና በርኩሰት የባከነው ዘመናችን ላይ ይህችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ ዛሬም ዘውትርም የተመሰገነ የተባረከ ይሁን። የአዲስ ኪዳን ኪሩብ በሁለት ወገን ድንግል የምትሆን እናታችን ቅድስት ድንግል ማርያም እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማማርበት የትምህርታችን ርዕስ ከፌስቡክ እና ከዩቲዩብ መጾም። አባቶቻችን ስለ ጾም ሲያስተምሩን ጾም የሚለው ቃል ቀጥተኛ ትርጉሙ መከልከል ማለት ነው ይላሉ። ራስ ወደሆነው ወደ ክርስቶስ የምናድግበት፣ በመንፈሳዊ ሕይወታችን ውስጥ የጎደለውን ለመሙላት የምንጥርበት፣ መንፈሳዊ ሕይወታችንን ለማጉደል ጥረት የሚያደርግ እግዚአብሔር የማይወደው በእኛ ላይ የሰለጠነ ማንኛውም ክፉ አመላችንን ለመተው መንፈሳዊ ልምምድ የምንይዝበት የጾም ጊዜ መከልከል ማለት እንደሆነ ነው አባቶቻችንም ያስተምሩን። ሁላችሁ እንደምታውቁት ሊቀ ነቢያት ሙሴ አባቶቻችን መካከል አንዱ የሆነው ሄኖክ፣ ኤልያስ፣ ነቢዩ ዳንኤል፣ ነህምያ፣ እዝራ እንደ ደመና በዙሪያችን ታሪካቸው በቅዱሳት መጻሕፍት ተመዝግቦ የሚገኙ በብሉይ ዘመናት የነበሩ አባቶቻችን ሁሉ በጾም ውስጥ ያለፉ ናቸው። በአዲስ ኪዳን ያሉ የወንጌል ባላደራ የሆኑ በነፍሳቸው ተወራርደው ወንጌልን ለመስበክ በአሕዛብ ከተማ ሁሉ የተመላለሱ፣ እንደ ጠቦት በግ የታረዱ፣ እንደ አበደ ውሻ በየተገኙበት በድንጋይ የተወገሩ እነዚህ ሐዋርያት፣ ከነዚህ ሐዋርያት መካከል ቅዱስ ጳውሎስ፣ ቅዱስ ጴጥሮስ፣ አባታችን በርናባስ በሐዲስ ኪዳን የነበረውን አገልግሎት ከጌታ ከኢየሱስ ክርስቶስ ተረክበው በነፍሳቸው ተወራርደው ወንጌልን ለመስበክ በአሕዛብ ከተማ ሁሉ የተሰማሩ አባቶቻችን፣ በኋለኛው ዘመን እነ እንጦንስ እነ መቃርስ፣ እኒህ ሁሉ አባቶች በጾም ሕይወት ውስጥ ነው ያለፉት። ስለዚህ እኛ ኦርቶዶክሳውያን በነቢያትና በሐዋርያት መሰረት ላይ መታነጻችን የሚታወቀው ሐዋርያትና ነቢያት ገንዘብ አድርገው ራስ ወደሆነው ወደ ክርስቶስ ያደጉበት ጾም የተባለው መንፈሳዊ ዝናር በመታጠቃችን የተነሳ ነው። ማን ነው እስቲ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾምን ገንዘብ አድርጎ የሚኖር? ማን ነው እንደ ኦርቶዶክሳዊት ቤተክርስቲያን ዘመኑን ሁሉ አብዛኛውን በዓመት ውስጥ የሚገኙትን አብዛኛውን ቀናቶች በጾም የሚያሳልፍ? ልብ በሉ፣ እኛ በነቢያትና በሐዋርያት መሰረት ላይ መታነጻችን የሚታወቀው ጾምን ገንዘብ አድርገን በመኖራችን የተነሳ ነው። ማለፊያም እንጀራ አልበላውም፣ የወይን ጠጅም አልጠጣውም፣ እነዚህ ሶስት ሰንበቶች እስኪፈጸሙ ድረስ በእግዚአብሔር ፊት ጾም ነበረ ይለናል ነቢዩ ዳንኤል። ስለ ኢየሩሳሌም መፍረስ፣ ስለ ቅጥሯ መቃጠል የሰማው ነህምያ በእግዚአብሔር ፊት እያለቀሰ ለጸሎት እጆቹን ዘርግቶ በጾም እግዚአብሔር ፊት እንዲሁ አደግድጎ ያገለግል እንደነበር መጽሐፍ ቅዱስ ይነግረናል። መድኃኔ ዓለም ኢየሱስ ክርስቶስ በተወለደበት በዚያ ወራት የነበረችው ነቢይት ሐና በጾምና በጸሎት እግዚአብሔርን ታገለግል እንደነበረ ቅዱስ ሉቃስ በሁለተኛው ምዕራፉ ላይ በወንጌል ክፍሉ በሁለተኛው ምዕራፉ ላይ ገልጾልናል። ጾም እግዚአብሔርን የምናገለግልበት አንደኛው መንገድ ነው። ጾም ክፉ የሆነ ጠባያችንን ለመተው መንፈሳዊ ልምምድ የምንይዝበት የተቀደሰ ወራት ነው። ጾም በጸሎት ሕይወቱ ውስጥ በጽናት እግዚአብሔርን ለማገልገል እጆቻችንን በፊቱ የምንዘረጋበት፣ የከንፈራችንን መስዋዕት ከበፊቱ የበለጠ አጥብቀን የምናቀርብበት ወራት ነው። ጾም እግዚአብሔርን የሚጠላውን ሁሉ ለመጥላት፣ እግዚአብሔር የሚወደውን ሁሉ ለመውደድ፣ ነፍሳችንን ከስጋችን ጋር የምናስታርቅበት፣ እኔ ከሰበኩኝ በኋላ ደግሞ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ እንዳለ፣ ለጽድቅ ሕይወት አልመች ያለው ስጋዊ ሕይወታችንን የምንጎስምበት የጾም ሕይወት ነው። አባቶቻችን ነቢያት ይልቁንም ይገርመኛል፣ ዮሐንስ አፈወርቅ አባታችን ከኦሪት ዘፍጥረት እስከ ዮሐንስ ራእይ መተርጎም የሚችልበትን ጸጋ ከእግዚአብሔር የተቀበለው ይህ ታላቅ ሰው፣ ይህ የቤተ ክርስቲያን ማኅቶትና አዕማድ ከተባሉ ቅዱሳን መካከል አንዱ የሆነው አባታችን የገብስ ቆሎ በእጁ አፍኖ በቀን አንዴ ነበረ የሚበላው። ጎርጎርዮስንም እንጥቀስ ከተባለ፣ ባስልዮስንም እንጥቀስ ከተባለ፣ እንጦንስና መቃርስ፣ ጳጉሚስን እኒህን የመሳሰሉ እሙሃይ ሰንቀሊጣን፣ ክርስቶስ ሳምራን እንደነዚህ ያሉ በደመና እንደ ደመና በዙሪያችን ከቦ ያሉ ቅዱሳን ሁሉ ያለፉት በጾም ሕይወት መሆኑን ስናስብ መጾም በመንፈሳዊ ሕይወታችን አቋራጭ የሌለው መንገድ መሆኑን እናስተውላለን። ስለዚህም አባቶቻችን ጾም ማለት መከልከል ነው ብለውናል። ከምግብ መከልከል ሲሆን ቆይቶ የሚበላው ምግብም ማንኛውም የእንስሳ ተዋጽኦ የሌለበት የሚል ትርጉም ይሰጡታል አባቶቻችን። ስለዚህም ዛሬ የምንነጋገረው ለመንፈሳዊ ሕይወታችን ጋሬጣ የሆኑ በርካታ ጊዜያችንን እንድናጠፋ ምክንያት የሆኑ ነገሮቻችን መካከል አዎ ጥቂቶቹ ስለሆኑ ስለ ኢንተርኔት ነው። ተወዳጆች፣ ዩቲዩብ ላይ በርካታ ጊዜያችንን እናጠፋለን። ራስ ወደ ሆነው ወደ ክርስቶስ ለማደግ የሚያስፈልገንን መጽሐፍ ቅዱስን ግን አናነሳም። ለፌስቡክ ከ4 ሰዓት በላይ በቀን እንሰጣለን በጥቂቱ። ለመጽሐፍ ቅዱሳችን ግን 30 ደቂቃ መስጠት አቅቶናል። ፌስቡክ ላይ ረዝም ሰዓት እናሳልፋለን። ከእግዚአብሔር ጋር ግን በጸሎት ለመነጋገር፣ በእግዚአብሔር ፊት የከንፈራችንን መስዋዕት ለመሰዋት ለመቆም ግን በርካታ ምክንያት እንደረድራለን። ተወዳጆች፣ መንፈሳዊ ሕይወታችንን ከገደሉት ራስ ወደ ሆነው ወደ ክርስቶስ እንዳናድግ ጋሬጣ ከሆኑ የመንፈሳዊ ነገሮቻችን ሁሉ ጠላት በአሁኑ ዘመን ከኢንተርኔት የበለጠ ማንን ልንጠቅስ እንችላለን? ብዙዎቻችን የአምልኮ መልክ አለን፣ ኃይሉን ግን ክደነዋል። የጸሎትን ኃይል ክደናል። የአምልኮ መልክ አለን፣ ግን ኃይሉን ክደናል። እግዚአብሔር አምላካችንን ለማገልገል በፊቱ እንደ 24ቱ እንስሳት እንደ 24ቱ ካህናተ ሰማይ ለመስገድ ግን ጊዜ የለንም። ስራችንን እንደጨረስን ወዲያውኑ ፌስቡክ ላይ እንጣዳለን። ሜሴንጀር ላይ ረዝም ሰዓት እናወራለን። ፎቶአችንን like ያደረገልንን ሰው እንቆጥራለን። Comment ለሰጠን ሰው ምላሽ እንሰጣለን። ለእግዚአብሔር ጊዜ የለንም። በቀን 41 እንኳ መስገድ አቅቶናል። በእግዚአብሔር ፊት ሰባትም ለመስገድ ጊዜ ያጠረን በርካታ ሰዎች አለ። ይሄ ክፉ የሆነ አስተሳሰብ በዚህ አብይ ጾም መሰበር መቻል አለበት። በዚህ አብይ ጾም እግዚአብሔር የሚጠላው ለእግዚአብሔር የምንሰጠውን ጊዜ የሚሻማን ማንኛውም ነገር በክርስቶስ ኢየሱስ ቃል ከፊት እየቀደምን መስበር መሰባበር፣ ከኢንተርኔት ሱስ ተላቀን ራስ ወደ ሆነው ወደ ክርስቶስ ለማደግ የሚያስፈልገንን የተሰጠንን ጊዜ ሁሉ በአግባቡ መጠቀም ይገባናል። ስለዚህም ነው ብዙዎቻችን የኢንተርኔት ሱሰኞች ነን። የጸሎት ሱሰኛ ግን አይደለንም። የስግደት ሱሰኛ ግን አይደለንም። የመጽሐፍ ቅዱስ ሱሰኞች ግን አይደለንም። የአዋልድ መጻሕፍት ንባብ ሱስ በልባችን ግን የለም። የፌስቡክ ግን ሱሰኞች ነን። የዩቲዩብ ግን ሱሰኞች ነን። በኢንተርኔት የሱስ ዓለም ውስጥ ተዘፍቀን ኢንተርኔት ሳንገባ ከዋልን ሳንጸልይ እኮ ምንም አይነት ስሜት አይሰማንም። እግዚአብሔር ጋር ለመነጋገር ጊዜ እኮ አልመደብንም። እጆቻችንን በፊቱ ለመዘርጋት ጊዜ የለንም ብለን ጠዋት አይናችንን እየዳጥን ከተነሳን በኋላ ቀጥታ ወደ ስራችን እንገባለን። ለፌስቡክ ግን ሲሆን ጊዜ እናገኛለን። በጣም በሚገርም ሁኔታ የፌስቡክ ምርኮኞች፣ የፌስቡክ ሱሰኞች፣ በኢንተርኔት የሱስ ዓለም ውስጥ ተጠምደን መንፈሳዊ ሕይወታችንን እየዕለቱ እያነቅን እየገደልን ያለን ስንቶቻችን ነን? ተወዳጆች፣ ኢንተርኔት ላይ 4 ሰዓት የሚያጠፋ ሰው በፌስቡክ ዓለም ውስጥ ጭልጥ ብሎ በመጥፋት chat በማድረግ like በመቁጠር comment ምላሽ በመስጠት thank you ማሬ ለመባባል በርካታ ጊዜ የመደብን ሰዎች ለጸሎት 30 ደቂቃ ለመመደባችን ብዙ የሚገርም ነገር አይደለም። ይህ ብቻ አይደለም። በኢንተርኔት የሱስ ዓለም ውስጥ በመዘፈቃችን የተነሳ የጸሎት ሕይወታችን የደከመ፣ ስግደት ለመስገድ ያቃተን፣ በአጠቃላይ ብዙ ቃለ እግዚአብሔር እየሰማን ሕይወታችን ግን መለወጥ ያቃተው፣ ብዙ ቃለ እግዚአብሔር እየሰማን አንዷን እንኳ መተግበር ያቃተን። ታዲያ እንመጣለን፣ ጥያቄ እናበዛለን፣ እንዲህ እንላለን፣ ለምንድን ነው በርካታ ዘመን መንፈሳዊ ትምህርቶችን እየሰማው መንፈሳዊ ሕይወቴ ግን ከድጡ ወደ ማጡ አድሮ ቃሪያ ታጥቦ ጭቃ የሆንኩት እንላለን። ታዲያ ረዝም ሰዓት ለፌስቡክ ሰጥተን ለጸሎት ጀርባችንን ስግደታችንን ትተን like ና comment ለመቁጠር በፌስቡክ ሜዳ ላይ ሽምጥ እየጋለብን ባለንበት በዚህ ሰዓት እንዴት ብለን ነው ማደግ የምንችለው? ራሱ ወደ ሆነው ወደ ክርስቶስ እኮ ለማደግ ለመንፈሳዊ ነገሮች ጊዜ መስጠት ያስፈልጋል። ጊዜያችንን ሁሉ ለፌስቡክ እና ለዩቲዩብ አሳልፈን በመስጠት ድራማ እና እንደነዚህ ያሉ ነገሮችን ለማየት በርካታ ሰዓታችንን ለኢንተርኔት አሳልፈን ሰጥተን ለመንፈሳዊ ሕይወታችን ግን ጥቂት ጊዜ ሳይኖር እንዴት ብለን ነው የምናድገው? አንድ ሕፃን ልጅን በሚገባ የተመጣጠነ ምግብ ሳታበሉት ሊያድግላችሁ ይችላል? እኛም ለመንፈሳዊ ሕይወታችን ተመጣጣኝ የሆኑ እግዚአብሔር አምላክ ያዘዘን በርካታ ስራዎችን ችላ ብለን ለምንድን ነው በመንፈሳዊ ሕይወታችን ላይ እድገት የምንጠብቀው? እኛ እኮ እያደግን ያለነው comment እና like ላይ ነው። እኛ እኮ እያደግን ያለነው እግዚአብሔርን ደስ የሚያሰኘው ስራ ላይ አይደለም፣ በጾም ሕይወት አይደለም፣ በጸሎት ሕይወት አይደለም፣ በንባብ ሕይወት አይደለም። Like በመቁጠር ነው እኛ እያደግን ያለነው። Comment ላይ ምላሽ ለመስጠት ነው እያደግን ያለነው። በሜሴንጀር ላይ ማሬዋ እየተባባልን ማውራት ነው እያደግን ያለነው። ለጸሎት ጊዜ ሳንሰጥ፣ ለቅዱሳት መጻሕፍት ንባብ ጊዜ ሳንሰጥ፣ ሳንሰግድና ሳንጸልይ፣ እጆቻችንን በአምላክ ፊት ሳንዘረጋ፣ የከንፈራችንን መስዋዕት ሳንሰዋ እንዴ ብለን ነው የምናድገው? በየት በኩል እግዚአብሔር ያሳድገን? በየት በኩል ነው ራስ ወደ ሆነው ወደ ክርስቶስ ለማደግ የሚያስፈልገውን መንፈሳዊ ምግብ የበላ ነው? እንዴት ብሎ እግዚአብሔርስ ያሳድገን? ያሳዝናል። 4 ሰዓት ለፌስቡክ፣ ከ3 ሰዓት በላይ ዩቲዩብ ላይ ለምንከታተላቸው ተከታታይ ፊልሞች፣ ድራማዎች፣ እንደነዚህ ያሉ ቀልዶች፣ ፖለቲካዊ የሆኑ ወሬዎችን ለመቃረብ በርካታ ጊዜ እያሳለፍን እግዚአብሔር ፊት ግን ደስ የሚያሰኘውን ስራ ለመስራት በጸሎት ሕይወት ለመጎልመስ ጥቂት ሰዓት አጥተን ለምንድን ነው ማደግ ያቃተኝ ብለን እንጠይቃለን። ይገርማል። ስለዚህም ነው እስቲ አብይ ጾም ላይ ከዩቲዩብና ከፌስቡክ እንጾም እስቲ፣ ሜሴንጀራችንን እስቲ ሙሉ ለሙሉ እንዝጋው። አሁን እግዚአብሔር ጋር የምናወራበት ጊዜ ነው። አሁን ጽድቅ የምንሸምትበት ገበያ ላይ ገብተናል። አብይ ጾምን በሚገባ ለመንፈሳዊ ሕይወታችን ሙሉ ለሙሉ ለማውራት፣ ሙሉ ለሙሉ ለማዋል እንደነዚህ ያሉ ዓለማዊ ነገሮችን ከኛ ሕይወት እስቲ እናረቅ። ስለ ፌስቡክ፣ ስለ ኢንተርኔት ሱሰኝነት ልንገራችሁ። የኢንተርኔት ሱሰኝነት ምንድን ነው? ከኢንተርኔት መስፋፋት ጋር በተያያዘ ሁኔታ በዓለም ላይ ኢንተርኔት የሚጠቀሙ ሰዎች ቁጥር እየጨመረ ይገኛል። በተለይ በተንቀሳቃሽ ስልክ አማካኝነት ኢንተርኔት መጠቀም ከተቻለ ወዲህ ብዙ ኮምፒውተር የሌላቸው ሰዎች የተለያዩ ድህረ ገጾችን ለማሰስ እድል አግኝተዋል። ፌስቡክ ለመጠቀም፣ ኢንስታግራም ለመክፈት እንደነዚህ ያሉ ነገሮችን እድል ያገኘነው ስልክና ኢንተርኔት በአንድ ላይ በመጡበት በእነዚህ ዘመናት ነው። ኢንተርኔት መጠቀም ለተለያዩ የማህበረሰብ ክፍል በርካታ ጥቅሞች እንዳለው የሚካድ ነገር ባይሆንም ኢንተርኔት ለመረጃ ጥቅምና ምርመራ ለማካሄድ፣ ለንግድ፣ ከሰዎች ጋር ግንኙነት ለማድረግ፣ ለተለያዩ ነገሮች ጥቅም ላይ ይውላል። በከፍተኛ ሁኔታ ኢንተርኔት በራሱ ኃጢአት አይደለም። ኢንተርኔት ኃጢአት ሆኖ አያውቅም። ኢንተርኔታችንን ግን ያለ አግባብ የምንጠቀምበት ከሆነ ለኢንተርኔት የምንሰጠው ጊዜና ለመንፈሳዊ ሕይወት የምንሰጠው ጊዜ እጅግ በጣም እየተለያየና ራስ ወደ ሆነው ወደ ክርስቶስ ለማደግ የሚያስፈልጉንን መንፈሳዊ ስራዎችን ለመስራት ኢንተርኔት በራሱ ጋሬጣ የሚሆንብን ከሆነ ግን አስቸጋሪ ነው። ራሳችን ኃጢአት እናደርገዋለን ማለት ነው። እሳት ይጠቅማል አይጠቅምም ተብለን ብንጠየቅ ሁላችንም የምንሰጠው ምላሽ ይጠቅማል ነው። እሳት ግን አጠቃቀሙን ባለማወቅ የተነሳ ሊጎዳ እንደሚችል ሁላችን እናውቃለን። ተወዳጆች፣ አብስለን የምንበላው በእሳት ቢሆንም እጆቻችንንም በእሳት ጠብሰን ሙሉ አካል አድርጎ እግዚአብሔር አምላክ የፈጠረንን ጎደሎን ልንሆን የምንችልበት አጋጣሚም እንዳለ ማወቅ አለብን። እሳትን በጥንቃቄ መጠቀም እንዳለብን ኢንተርኔትም እንደዚሁ እሳት ሆኗል ዛሬ። በአግባቡ የሆነ መንፈሳዊ ትምህርት ለመቅሰም ኢንተርኔት አሁን አማራጭ እየሆነ ከመጣ አዎ ጥቂት ዓመታት የሚባሉ አይደሉም። ከዛው ባለፈ ደግሞ ኃጢአቱ እንደ ሰደድ እሳት እየተስፋፋ ያለው በኢንተርኔት የተነሳ ነው። ፖርኖግራፊ የምናየው ከንቱ የሆነ ወሬዎችን በማውራት ዘመናችንን የምናቃጥለው፣ ለእግዚአብሔር ልንሰጠው የሚገባውን የጊዜ አስራት መስጠት አቅቶን ለኢንተርኔት ግን ሰፋ ያለ ጊዜ እየሰጠን ያለነው ኢንተርኔት በሕይወታችን ላይ በከፍተኛ ሁኔታ ተጽዕኖ እየፈጠረ መሆኑ ምልክት ነው።
ስለዚህም እግዚአብሔር አምላክ የሰጠን ጊዜ የሰጠን እሱን አምልከን በንስሐ ተመልሰን መንፈሳዊ ፍሬ አፍርተን በኃጢአት ያደፈውን ልብሳችንን በበጉ ደም አንጽተን በነገር ሁሉ ድልዋኒክሙ ንበሩ ተብለናልና ተዘጋጅተን ክርስቶስ ኢየሱስ በዳግም ሲመጣ በክበበ ትስብእቱ በግርማ መለኮቱ ሲመጣ ለክብር የሚገባ ቦታ ላይ ቁመን እንድንገኝ ነው። ኢንተርኔት ሱስ ነው። ሱስ የምናደርገው ደግሞ እኛ ነን። በሚጠቅም አግባብ ልንጠቀምበት ሲገባ በማይጠቅም አግባብ መንፈሳዊ ሕይወታችን ስጋዊ ሕይወታችን ሊጎዳ በሚችል አግባብ የምንጠቀምበት ከሆነ ደግሞ ኢንተርኔት ሱስ ወደ መሆን ያድጋል። የኢንተርኔት ሱስ ምልክቶች፣ አንድ ሰው የአልኮል መጠጥ ሱሰኛ መሆኑ የምናውቅበት ምልክቶች እንዳሉ ሁሉ የኢንተርኔት ሱሰኛ መሆኑን የምናውቅባቸው መሰረታዊ ምልክቶች አሉ። ከነዚህ መካከል ዋና ዋናዎቹን እንመልከት። በኢንተርኔት ላይ የሚሰሩ ነገሮች ሁልጊዜ ማሰብ። የኢንተርኔት ሱሰኛ ከሆኑ ሰዎች መካከል የኢንተርኔት ሱሰኛ የሆኑ ሰዎች አብዛኛው ጊዜ በኢንተርኔት የሚሰሩ ስራዎችን በአብዛኛው ጊዜ በማሰላሰል አእምሯቸው busy ይሆናል። የሚገርማችሁ ነገር የኢንተርኔት ሱሰኛ፣ የፌስቡክ፣ የዩቲዩብ ሱሰኛ በሆንባቸው በእነዚያ ወራት ለጸሎት እንኳ በቆምን ሰዓት የሚረብሸን በዩቲዩብ ላይ ወይም ደግሞ በፌስቡክ የምናደርጋቸው ማንኛውም ነገር በህሊናችን ጎዳና ላይ እየተመላለሱ ነው። በኢንተርኔት ሱስ የተያዘ ሰው ኢንተርኔት በሚጠቀምበት ጊዜ ብዙ ጊዜ በኢንተርኔት ላይ ሲያደርጉ የቆየውን ነገሮች ያስባል። ቀጥሎም ደግሞ በኢንተርኔት ላይ ሲገቡ የሚያደርጉትን ነገር በጥልቀት ያስባል። በአጠቃላይ አእምሯቸው ውስጥ ትኩረት ያለው ነገር እነርሱ በኢንተርኔት ላይ የሚያደርጓቸው ድርጊቶች፣ ሊያደርጉት የሚፈልጉት ነገሮች መሆናቸውን አንደኛው የኢንተርኔት ሱሰኛ መሆናችን ምልክት ነው። አሁን የለቀቅነው ፎታችንን ወይም ደግሞ አሁን እኮ እከሌ ትገባ ይሆናል ኦንላይን አገኛታለሁ ወይም ኦንላይን እከሌን እኮ አገኘዋለሁ በሚለው ሐሳብ ውስጥ ሆነን የጸሎት ሕይወታችንን ዝብርቅርቅ ያለብን ስንት ሰዎች አለን። የኢንተርኔት ሱሰኛ መሆናችን ምልክቱ መሆኑን አስተውላችሁ ታውቃላችሁ? ብዙ ሰዎች ራስ ወደ ሆነው ወደ ክርስቶስ ለማደግ ከሚጠቅሙ ነገሮች መካከል አንደኛ የሆነውን ጸሎት እያከናወኑ እግዚአብሔር ፊት እጆቻቸውን ዘርግተው ልባቸው ግን ያለው ኢንተርኔት ውስጥ ከሚያከናውኗቸው ተግባራትን በማሰብ ነው። ልባቸው በዓለም በኢንተርኔት ሱስ ታስሮ አፋቸው ግን የጸሎት መጽሐፍ የሚነዱ ክርስቲያኖች ብዙ ናቸው። በኢንተርኔት ሱስ ተለክፈው በሕሊናቸው ጎዳና የሚመላለሰው ኢንተርኔት ጋር ተያያዥ የሆኑ ስራዎችን መሆኑን ስናስብ ኢንተርኔት በከፍተኛ ሁኔታ መንፈሳዊ ሕይወታችንን እንደሚጎዳ ሱስም እስከ መሆን ድረስ የሚያድግ መሆኑን የመጀመሪያው ምልክት ኢንተርኔት ዙሪያ ላይ ያሉትን ሐሳቦች በሕሊናችን ሰሌዳ ላይ መቀረጻቸው ነው። ሁለተኛው ኢንተርኔትን ለእርካታ መጠቀም። ሰዎች ኢንተርኔትን ለተለያዩ ነገሮች ይጠቀማሉ። በሱስ የተያዙ ሰዎች ግን በአብዛኛው ኢንተርኔትን የሚጠቀሙት ደስታና እርካታን ለማግኘት ነው። እርካታቸው እንዲጨምር በዚህ ላይ ብዙ ሰዓትን ያባክናሉ። ሁለተኛው ነገር እንግዲህ እርካታን ለማግኘት ነው። ረዝም ሰዓት ሰዎች ከፌስቡክ ተለይተው ከዋሉ ይጨንቃቸዋል። ጭር ሲል አልወድም የሚለውን ዘፈን አብዛኞቹ በዚህ ሁኔታ ውስጥ ሆነው ነው የሚዘፍኑት። ክርስቲያን ግን ብቻውን በሆነ ሰዓት ላይ እግዚአብሔርን ለማምለክ እድሉ ስለሚፈጠርለት፣ መጽሐፍ ቅዱስ ለማንበብ የሚችልበት ጊዜ ስለሚያገኝ፣ እግዚአብሔር ፊት ለአምልኮቱ የሚገባውን ስግደት በግንባሩ ፍግም ብሎ የመስገድ አጋጣሚ ስለሚያገኝ ብቸኝነቱን ይወደዋል እንጂ አይጠላውም። ብዙ ሰዎች ከኢንተርኔት እርካታ ለማግኘት ከመፈለጋቸው የተነሳ ብቻቸውን ለመሆን በፍጹም እቤታቸው ውስጥ ያለው ዋይፋይ እንኳ ቢበላሽ ይጨንቃቸዋል፣ ይቁነጠነጣሉ፣ ይንጎራደዳሉ። ሰማይ የተደፋባቸው እስኪመስል ድረስ በከፍተኛ ሁኔታ የጭንቀት አዘቅት ውስጥ ይወድቃሉ። እነዚህ ሰዎች እነዚህ ምልክቶች ከታየባቸው የኢንተርኔት ሱሰኛ መሆናቸው በዚህ ይታወቃል። እውነቴን ነው የምነግራችሁ። አባቶቻችን በብዙ መንገድ ይደክሙ የነበሩት ብቸኛ ለመሆን ነው። እግዚአብሔርን ለማምለክ እድሉን ስለሚሰጥ አርሳኒዎስ ምን ይላል? በዓለም ጋር አንድ ላይ ሆኖ እግዚአብሔርን ማምለክ አይቻልም። ስለዚህ ከሰዎች በመለየት እግዚአብሔርን ለማምለክ መልካም እድል ስለሚፈጥር እኔም ከሰዎች ተለይቼ መኖሬን እመርጣለሁ ብሏል። ይህንን ነገር የተናገረው ወንድሞች ለምን ትሸሸናለህ ብለው ለጠየቁት ጥያቄ ምላሽ ለመስጠት ነው። ልብ በሉ። መንፈሳዊ ስትሆኑ ብቸኛ ለመሆን ትፈልጋላችሁ።
ምክንያቱም ብቸኛ ስትሆኑ መጽሐፍ ቅዱስ ታነባላችኋ። ለመጸለይ እድሉን የምታገኙት ብቻችሁን ስትሆኑ ነው። ቅዱሳት መጻሕፍትን ማገላበጥ የምችሉበትን እድል የሚሰጠውን ይህን የብቸኝነት ሕይወት ክርስቲያን በሙሉ ስብዕና ውስጥ እግዚአብሔር የሚወደውን ጸባይ በሕሊናው ውስጥ ካለ ብቸኝነትን ይወደዋል እንጂ አይጠላውም። የፌስቡክ ሱሰኞች፣ የዩቲዩብ ሱሰኞች፣ የኢንተርኔት ሱሰኞች ግን ብቻቸው መሆን አይፈልጉም። Data ቸውን ሳያበሩ፣ ዋይፋያቸውን ሳያበሩ 2 ሰዓት መቆየት ያቅታቸዋል። ለ3 ለ4 ቀን ፌስቡክ መጠቀም የሚችሉበት ኢንተርኔት ድርግም ካለ ሰማይና ምድሩ የተዳፈነባቸው እስኪመስል ድረስ በጭንቀት ይርበተበታሉ። ምክንያቱም እነሱ የሚመራቸው የሚያዝና የሚናዛቸው ኢንተርኔት ነው። የኢንተርኔት ሱሰኛ በመሆናቸው የተነሳ ጭር ሲል አይወዱም። ከኢንተርኔት ከራቁ፣ ከኢንተርኔት የሚርቁበት አጋጣሚ ከመጣ ብርክ ብርክ ይላቸዋል፣ ፍርሃት ፍርሃት ይሰማቸዋል። በዚህም የተነሳ ይሄ ምልክት ስላለባቸው የኢንተርኔት ሱሰኛ መሆናቸው በዚህ ይታወቃል። ልብ በሉ፣ እኔ እያወራው ያለሁት ስለ ፌስቡክ እና ስለ ዩቲዩብ ነው። በርካታ ጊዜያችንን ባልባሌ ከምናጠፋባቸው ቦታዎች መካከል ጥቂቶቹ እነዚህ ናቸው። ዋትሳፕ ላይ ብዙ ሰዎች መጥተው ቃለ እግዚአብሔር ነው የሚማሩት፣ በጸሎት ነው የሚያሳልፉት። እግዚአብሔርን ለማገልገል በብዙ የሚጣርበት ቦታ ነው። በሌላ አጋጣሚ ቴሌግራም ላይ በርካታ ቻናሎች ተከፍተው እህት ወንድሞቻችን ያገለግላሉ። እዛ ቦታ ላይም ያለ አግባብ ጊዜያችንን ማጥፋት የለብንም። መንፈሳዊ እውቀት መሸመት ብቻ አይደለም ለክርስቲያን የሚያስፈልገው። መንፈሳዊ እውቀት የሸመተው መንፈሳዊ እውቀትን በሕይወቱ መተርጎም አለበት። በሕይወቱ ለመተርጎም ደግሞ ጊዜ ያስፈልገዋል። ከሰዎች ገለል ማለት መታደል እኮ ነው። እና አባ እንጦንስና አባ መቃርስ በበረሃው ሰርጥ እግዚአብሔርን ለማምለክ በዛ ዓለም ውስጥ ከዚህ ዓለም ውስጥ ተለይተው እህት ወንድሞቻቸውን ሳያስቡ ቀያቸውን ትተው የወጡት እግዚአብሔርን ለማምለክ እንዲመቻቸው ነው። ከኡር ከተማ የወጣው ስለ አብርሃም የምንናገረው ይህንኑ ነው። ተወዳጆች፣ ያነበብናቸውን የተረዳናቸውን ነገር በሕይወታችን መኖር የለብንም። ሁልጊዜ ተማሪ እኮ መሆን የለብንም። ለመተግበር የሚያስችለንን ጊዜ ለማግኘት ከኢንተርኔት ገለል ብሎ ከፌስቡክ እና ከዩቲዩብ መጾም ያስፈልጋል። ስለዚህም በዋነኝነት እንደነዚህ ያሉ ነገሮች ላይ ጥንቃቄ ማድረግ ያስፈልጋል። ለኢንተርኔት ሱስ የሚዳርጉ ነገሮች እስቲ በተወሰነ መልኩ እንያቸው። ኢንተርኔት ላይ በከፍተኛ ሁኔታ ሱሰኛ የምንሆን መሆናችን ከሚታወቁበት የመጨረሻ ምልክት መካከል አንደኛው፣ በርካታ ምልክቶች አሉ፣ ጥቂቶቹ እንደው ለመናገር ያክል ነው። ከ4 ሰዓት በላይ ፌስቡክ ላይ ጊዜውን የሚያጠፋ በርካታ ሰው አለ። ኦንላይን የማይጠፉ ኦርቶዶክሳውያን አንዳንድ ጊዜ ትዝብት በትግሃ ሌሊት እግዚአብሔርን እያገለገልን ማደር ሲገባን በትግሃ ፌስቡክ የምናደር ሰዎች አለን። ሌሊቱን እግዚአብሔር አምላክ የሚመለክበት ጊዜ እንደሆነ አባቶቻችን አስተምረውናል። በጾም በጸሎት እየጸናን እግዚአብሔርን እየለመንን ራስ ወደሆነ ወደ ክርስቶስ ለማደግ በመንፈሳዊ ሕይወት መበርታት ሲገባን የሌሊቱን ክፍለ ጊዜ ለጸሎት ሰጥተን እግዚአብሔር አምላካችን ፊት ቁመን የከንፈራችንን መስዋዕት ማቅረብ ሲገባን በትግሃ ሌሊት ከማደር ይልቅ በትግሃ ፌስቡክ እስኪነጋ ድረስ ፌስቡክ የሚጠቀሙ ኦርቶዶክሳውያን አሉ። እነዚህ ሰዎች መስቀል ማንጠልጠላቸው ይገርመኛል። እነዚህ ሰዎች ለእግዚአብሔር ጊዜ አጥተው ለዓለም ግን ያላቸውን እግዚአብሔር ለንስሐ ይጠቀሙበት ዘንድ የሰጣቸውን ጊዜ ግን ለዓለም አስረክበው እጃቸውን ሰጥተው ራሳቸውን መካድ አቅቷቸው ቀራንዮ ኮረብታ ላይ ስጋውን የቆረሰው ደሙን ያፈሰሰውን አምላክ ፍጹም ረስተው የሚኖሩ ብዙ ክርስቲያኖች አሉ። ለጸሎት 15 ደቂቃ መስጠት አቅቷቸው ሌሊቱን ሙሉ እስከ 8 ሰዓት ፌስቡክ በመጠቀም የሚያሳልፉ አሉ። ምናልባት እኮ ከልባችን ካሰብንበት እስከ 7 ሰዓት እንኳ የምናመሽበት ስራ ቢኖረን እንኳ ማድረግ ያለብን ነገር ምንድን ነው? የህሊና ጸሎት መያዝ፣ እግዚአብሔር እረኛዬ ነው የሚያሳጣኝም ነገር የለም እያልን መዘመር፣ የዳዊት ልጅ ሆይ ማረን ብለን መማፀን፣ ጌታ ሆይ ስላደረክልኝ መልካም ነገር ሁሉ አመሰግንሃለሁ ማለት፣ በልባችን ጸሎትን መዘከር፣ chat ከማድረግ ሰው ጋር ለመገናኘት ኢንተርኔትን ከመጠቀም ይልቅ እግዚአብሔር ጋር ለመገናኘት ጸሎትን መጠቀም፣ የእግዚአብሔርን ሐሳብ በህሊናችን ጎዳና ላይ እንዲመላለስ መፍቀድ፣ ልባችንን ወደ ሰማይ ከፍ ማድረግ፣ በኢንተርኔት አማካኝነት ሰዎች ጋር ለማውራት፣ ፎቶ ለማየት እንዲህ ያሉ ከንቱ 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 የሆኑ ነገሮችን ላይ ጊዜያችንን ከማጥፋት በልባችን አባቶቻችን እኮ እያረሙ እየኮተኮቱ ቤተ እግዚአብሔር ውስጥ እንጀራ እየጋገሩ ዳቤ እየጋገሩ እንዲህ ያሉትን ስጋዊ ስራዎችን ሁሉ እየሰሩ ልባቸው ግን ያለው ከክርስቶስ ጋር ነው። ልባቸው ግን የተጠመደው በጸሎት ነው። እኛ ግን ልባችን የተጠመደው በፌስቡክ ነው። ልባችን የተጠመደው ፖለቲካዊ የሆነ ዘረኝነትን የሚተፉ የዩቲዩብ ገጾች ላይ ተጥዶ መዋል ነው። ድራማ ለማየት ራሳችንን ማባዘን ነው የኛ ስራ። አብዛኛውን ጊዜያችንን በኢንተርኔት አጥፍተን መጽሐፍ ቅዱስ ጋር ሰማንያችንን የቀደድን ስንት ሰዎች አለን። እንደው እንዴት ባለ አማርኛ በነገርኳችሁ፣ እንደው በቻልኩኝ እንዴት አድርጌ አልቅሼ በነገርኳችሁ። ለምን ጊዜያችሁን ታጠፋላችሁ? ጊዜ እኮ እግዚአብሔር የሚሰጣችሁ በንስሐ ወደ እሱ እንድትመለሱ መንፈሳዊ ፍሬ እንድታፈሩ ነው እንጂ እንዲሁ ዝም ብላችሁ እንድትንዘላዘሉበት አይደለም። እግዚአብሔር እኮ ጊዜ የሰጣችሁ ትናንትና በኃጢአት ያሳለፋችሁትን ጊዜ ጌታ ሆይ አላበጀውም ብላችሁ በፊቱ ተደፍታችሁ እንደ ዳዊት ንስሐ እንድትገቡ እንደ ጴጥሮስ እንድትጸጸቱ ነው እንጂ እንዲሁ ዝም ብለን በማይረባ ነገር ጊዜያችን እንድናሳልፍ አይደለም። ጊዜ እኮ ሕይወት ነው። እግዚአብሔር አምላክ የጨለማውን ግርማ ገፎ ይችን ቀን ብርሃን እንድንመለከት ያደረገ ትናንትና በሰራነው ኃጢአት በእኛ ላይ ተስፋ ሳይቆርጥ ይችን ቀን በጽድቅ ያሳልፉታል ብሎ በማሰብ ነው። እኛ ግን ይችን ቀንም በኢንተርኔት እያሳለፍን አብይ ጾማችንንም እንደዚህ ባለ የከንቱነት ዓለም መንገድ ላይ እየተራመድን ምናሳልፍ ከሆነ ራሳችንን እናረክሳለን። ማደግ ያቃተን እውነቴን ነው የምነግራችሁ፣ ጊዜያችንን በአግባቡ ስለማንጠቀም ነው። ጊዜያችንን በአግባቡ እንዳንጠቀም እንቅፋት ከሆኑብን ነገሮች መካከል አንደኛው ፌስቡክ ነው። ሁለተኛው ዩቲዩብ ነው። በርካታ ሰዎች መጽሐፍ ቅዱስ ከማንበብ ይልቅ ዩቲዩብ ላይ ገብተው ቤቶች የሚባለውን ድራማ፣ ሰንሰለት የሚባለውን ድራማ ማየት ይቀናቸዋል። ምናልባት በተለያዩ ዓለማትም ደግሞ ያሉትን ፊልሞች የሚከታተሉ ሰዎች አይጠፉም። እነዚህ ሰዎች መጽሐፍ ቅዱስ አንብቡ ስንላቸው ጊዜ እንደሌላቸው ይናገራሉ። በጸሎት ሕይወት ውስጥ እንዲጸኑ ስንመክራቸው በጸሎት ሕይወት ውስጥ ለመጽናት የሚያስችል ጊዜ እንደሌላቸውና ባተሌ እንደሆኑ busy እንደሆኑ ይናገራሉ። ይገርማል። ማንኛውንም ጊዜያችን እግዚአብሔር ለንስሐ እንድንጠቀምበት ተመልሰን በሕይወት እንድንኖርበት የሰጠንን ጊዜ ለፌስቡክና ለዩቲዩብ አሳልፈን ሰጥተን እግዚአብሔር ፊት ግን ጊዜ የለኝም እያልን ለእግዚአብሔር ጀርባችንን መስጠታችን በጣም የሚገርም ጉዳይ ነው። ለኢንተርኔት ሱስ የሚዳርጉ በርካታ ነገሮች አሉ። እመኑኝ፣ ከዩቲዩብ እነዚህ ካሉ ፌስቡክም ራሳችሁን ማግለል ትችላላችሁ። እስቲ ጹሙ፣ ትሞቱ እንደሆነ እዩት። እስቲ ከፌስቡክ እስቲ ራቁ። እስቲ ያለ ፌስቡክ መኖርን ልመዱ። ፌስቡክ እኮ ሳይኖር እኛ ነበርን አይደለም እንዴ? ፌስቡክ እኮ ሳንከፍት ኑረን እናውቃለን። ስለዚህም በእግዚአብሔር ፍቅር የምለምናችሁ አንድ ትልቅ ነገር ምንድን ነው? አብይ ጾም ፌስቡክ አትጠቀሙ። እስቲ ምን እንደሚጎልባችሁ ታዩታላችሁ። እኔ በዋትሳፕ ከፈለጋችሁ 10፣ 15 የ PDF መጽሐፍ እሰጣችኋለሁ። መንፈሳዊ ጽሑፍ ስለምናነብ ነው ብላችሁ ምክንያት እንዳትሰጡኝ፣ እራሳችሁን አትሸውዱ። መንፈሳዊ ጽሑፍ ማንበብ ከፈለጋችሁ እውነቴን ነው የምነግራችሁ፣ ይህ ዋትሳፕ ላይ ቤተ መጻሕፍት መክፈት እንችላለን። ማንበብ ትችላላችሁ። በርካታ መጻሕፍቶችን በ PDF ልንልክላችሁ እንችላለን። ከ150 በላይ መጻሕፍት እጄ ላይ አለ በ PDF የተዘጋጀ። ዩቲዩባችሁን እርቃችሁ ከፌስቡክ ነፃ ወጥታችሁ እውነት ፌስቡክ ላይ መንፈሳዊ ጽሑፍ ለማንበብ ነው የምንገባው የሚለው ምክንያታችሁ እውነተኛ ከሆነ መንፈሳዊ ጽሑፍ ማንበብ አይደል እንዴ የፈለጋችሁት? ታዲያ ምን ችግር አለ? በዋትሳፕ እንሰጣችኋለን። ስለዚህ ከፌስቡክ እና ከዩቲዩብ ለመጾም ይህንን አብይ ጾም ልምምድ ማድረግ አለብን። ስለዚህም ማድረግ ያለብንን ልምምድ ከምን እንጀምር? የመጀመሪያው እርምጃችን የምናደርገው ምንድን ነው ካላችሁኝ፣ application ኑን ማጥፋት ነው። ሜሴንጀር አጥፉ፣ ፌስቡክ አጥፉ። ይህንን እንደ ግድ አይደለም እላችሁ። በመንፈሳዊ ሕይወታችሁ ውስጥ ማድረግ የሚገባችሁን ነገር ማድረግ እንድትችሉ ጊዜ ለማግኘት ከፈለጋችሁ ከፌስቡክ ዓለም ነፃ መውጣት አለባችሁ። የኢንተርኔት ሱሰኝነታችሁን የሚገርማችሁ ነገር ሱሰኛ መሆናችንን አናውቀውም። ከጫትና ከሲጋራ ከሺሻ የበለጠ በፌስቡክ ሱሰኝነት ውስጥ በርካታ ወጣት እየሞተ ነው። በርካታ ወጣት ጊዜውን እንደነዚህ ባሉ በማይረቡ ነገሮች እያጠፋ ነው። ጊዜ እኮ ማለት ሕይወት ነው። ስለዚህም እንደዚህ ያለውን መባከን ከህሊናችን ፈጽመን ለማጥፋት application ኖቹን ማጥፋት፣ በፍጹም ላለመግባት ከራሳችን ጋር ቃል መያዝ ያስፈልጋል። አብይ ጾም ወቅት የምናደርጋቸውን ነገር ልናደርጋቸው ከሚገቡ ነገሮች መካከል እንደዚህ ያሉትን የኢንተርኔት ነፃ የሆነ ጾም ማሳለፍ ነው። የማይጠቅምን እውቀት እየሰበሰብን እግዚአብሔር አምላክን ልናገለግልበት የሚገባ መንፈሳዊ እውቀትን ገንዘብ የምናደርግበትን ጊዜ ማጥፋት በፍጹም የለብንም። እግዚአብሔር አምላክ ጊዜ የሰጠን ራስ ወደ ሆነው ወደ እሱ ማደግ የምንችልበትን መንፈሳዊ ልምምድ እንድናደርግ ነውና በነገር ሁሉ እግዚአብሔር አምላካችንን ደስ የሚያሰኝ መንፈሳዊ ሕይወት እንዲኖረን ከፌስቡክ እና ከዩቲዩብ እንራቅ። ዩቲዩብ ቤተክርስቲያን፣ ይቅርታ፣ ዋትሳፕ ቤተክርስቲያናችን ማለት ነው። በስደት ላሉ እህት ወንድሞቻችን በጸሎት የሚተጉበት፣ የማህበር ጸሎት የሚያደርሱበት፣ ቃለ እግዚአብሔር የሚማሩበት ደጀ ሰላማቸው ነው ዩቲዩብ፣ ይቅርታ ዋትሳፕ ማለት ነው። ስለዚህም ከዩቲዩብ እና ከፌስቡክ ርቀን ዋትሳፕ ላይ መማር ያለብንን ነገር ሁሉ የምንማርበት ጊዜ መሆን አለበት። እውነቴ ነው የምነግራችሁ። ከፌስቡክ የሌላቸው እህት ወንድሞች አሉ፣ አጋጥመውኛል እኔ ማለት ነው። እነዚህ ልጆች በአግባቡ መንፈሳዊ ሕይወታቸውን መምራት የሚችሉበት እውቀት አላቸው። ምክንያቱም ያነባሉ። በ PDF በርካታ መጻሕፍት እየፈለጉ በ PDF በርካታ መጻሕፍቶችን እያፈላለጉ አንዳንድ እህቶችን ቤተ መጻሕፍት አቋቁመው በዛ ውስጥ ማንበብ የሚችሉበትም ጊዜ ስላላቸው መንፈሳዊ ሕይወታቸው በፌስቡክ የተለያየ ስራ በመስራት ባተሌ ከሚሆኑት የተሻለ መንፈሳዊ ሕይወት አላቸው እና ሁላችንም እስቲ እንደው በማርያም እንደው በመድኃኔዓለም ይዣቸዋለሁ፣ እስቲ ከፌስቡክ ነፃ ውጡ። እኛ ሱሰኛ መሆን ያለብን የጾም፣ የጸሎት፣ የቅዱሳት መጻሕፍት ንባብ ሱሰኛ ነው እንጂ መሆን ያለብን እንደነዚህ ያሉ ነገሮች በሱስ ዓለም ተዘፍቀን መንፈሳዊ ሕይወታችንን በፍጹም መጉዳት የለብንምና እግዚአብሔር አምላክ በረዳን መጠን ከእንደነዚህ ያለ ነገር አብይ ጾምን እስቲ መተው እንልመድ። አብይ ጾምን ምናልባት አብይ ጾምን ከፌስቡክ እና ከዩቲዩብ ራሳችንን ነፃ አውጥተን ለመኖር ስንጋደልና ስንለማመድ ሰፊ ጊዜ እናገኛለን። ሰፊ ጊዜ ስናገኝ ምን እናደርጋለን? መዝሙረ ዳዊት በቃላችን መሸምደድ፣ እግዚአብሔር አምላካችን ኃይል እንድናገኝባቸው በነቢያትና በሐዋርያት ላይ አድሮ ያጻፋቸውን ቃለ እግዚአብሔር በልባችን ሰሌዳ ላይ ለመጻፍ መሯሯጥ ነው። መጽሐፍ ቅዱስን በደንብ ማንበብ፣ ሌሎች እህት ወንድሞቻችን አባት እናቶቻችን የጻፏቸው በርካታ መጻሕፍቶች አሉ። እነዛን መጻሕፍቶች እየሰበሰብን በ PDF ማንበብ፣ ስልካችን ላይ በራሱ library እንዲኖረን መጣር፣ በርካታ PDF ኦችን ሰብስበን እነዛን እያነበብን በፌስቡክ ዓለም ውስጥ የምናጠፋውን ጊዜ ለመንፈሳዊ ሕይወታችን ማጥፋት፣ ለመንፈሳዊ ሕይወታችን ማዋል። እግዚአብሔር አምላክን ደስ የሚያሰኘውን ስራ ለመስራት ቃለ እግዚአብሔር ጉልበት ነው። በልባችን መዝገብ ላይ ቃሉ የሚሞላ ከሆነ፣ ብዙ ጊዜያችንን ለመንፈሳዊ ነገር ብቻ የምናውለው ከሆነ ያን ሰዓት እግዚአብሔር መንፈስ ቅዱስ በውስጣችን የጽድቅ ስራ መስራት ይጀምራል። እነሆ በደጅ ቆሜ አንኳኳለሁ ይላል። እኛ ደግሞ ተነስተን የልባችንን ደጃፍ እንዳንከፍትበት በርካታውን ጊዜያችንን በፌስቡክ የሚነገሩ የዘረኝነት እንዲህ ያሉ የማይረቡ ነገሮች ሁሉ ጆሮአችን ደንቁሯል። በዚህም የተነሳ እግዚአብሔር አምላካችንን ደስ የሚያሰኝ መንፈሳዊ ሕይወት እንዳይኖረን ምክንያት ሆኗል። ስለዚህም እስቲ አንሞትም። አየር አይደለም ፌስቡክ፣ ዩቲዩብ አየር አይደለም። ዩቲዩብ ላይ እኮ የሚነገረውን ነገርና እንሰማለን። እነ ዮኒ ማኛው አይደለም እንዴ እንደው ሲስቁብን የምንውሉ? እንደነዚህ ላሉ ሰዎች አይደለም እንዴ በርካታ ጊዜያችንን ሰጥተን መጽሐፍ ቅዱስ ከማንበብ የተከለከልነው? የተሻለ የጸሎት ሕይወት እንዳይኖረን ምክንያት የሆኑት እኮ እናውቃቸዋለን። ዘረኞቹ አይደሉም እንዴ በየዩቲዩብ ገጹ ኦሮሞ፣ አማራ እያሉ ሲያባሉን የሚውሉት? እንደነዚህ ካሉ ሰዎች ጋር አብረን በዩቲዩብ ላይ እየኖርን እንደነዚህ ያሉ ነገሮችን እየሰማን እንዴት ነው አብይ ጾምን የምንጾመው? ፌስቡክ ላይ የከሌ ነደደ፣ አዲስ አበባ የከሌን አተባለ፣ የከሌ ነው ተባለ፣ ታከለ ኡማ እንደዚህ ብሎ አለ፣ አብይ አህመድ እንደዚህ አለ እየተባለ እየታማ ለሀገራችን የሚጠቅመው እንደ ነህምያ ማልቀስ ነው። እንደ ነህምያ በእግዚአብሔር ፊት መጾም ነው። እንደ ነህምያ እጆቻችንን ዘርግተን የወገኖቻችንን ኃጢአት ጭምር እየተናዘዝን ለኢትዮጵያ ማልቀስ ነው። ኢትዮጵያ ያለችበት ደረጃ በጣም አስጊ ነው። ማምላክን ነው የምነግራችሁ። የአባቶች ትንቢት የሚፈጸምበት ጊዜ እየደረሰ ነው። አንድ ጥይት ኢትዮጵያ ውስጥ ከተተኮሰ እንደ ሶሪያማ እንደው ደህና ናት እስኪባል ድረስ እንተላለቃለን። ይህን ዘመን መጥቶ ወገኖቻችን በጥይት እየተቆሉ በወንድሞቻቸው የሚሞቱበት ያንን ዘመን እንዳናይ እስቲ ከሁሉም ነገር ርቀን እንጸልይ። የሁሉም ነገር መፍትሄ ጸሎት ነው። የሁሉም ቋጠሮ መፍቻ ከእግዚአብሔር ጋር መነጋገር ነው። እግዚአብሔር ሆይ ይህንን መዓት አርቅልን፣ በወገኖቻችን መካከል ፍቅርና አንድነትን አምጣ። በቀደመው ዘመን ተባብረን እንደኖርን አሁንም ደግሞ ተባብረን ኢትዮጵያ ሀገራችንን ለወገኖቿ የምትጠቅም አገር ለማድረግ መትጋት የምንችልበትን አቅም አድለን ማለት ያስፈልጋል። ተወዳጆች፣ በርካታ ጊዜያችንን እንደነዚህ ባሉ ነገሮች በማጥፋት እግዚአብሔርን የሚያሳዝን ስንት ስብዕና እንዳዳበርን ዘርዝረን ለመናገር ጊዜ የለንም እንጂ ዘርዝረን ብንናገረው የብዙ መንፈሳዊ ነገሮቻችን ችግር ፌስቡክ እና ዩቲዩብ ሆኖ እናገኘዋለን። ስለዚህም ከፌስቡክ እና ከዩቲዩብ እንድትጾሙ በእግዚአብሔር ፍቅር እለምናችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።